የኔማር ቲዩብ። እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔማር ቲዩብ። ከጉንዳን ጋር የተደረገ ቆይታ። ንጉሥ ሰለሞን ለተፈጥሮ በነበረው ፍቅሩ ይታወቃል። ሁልጊዜ በአትክልቱ ውስጥ ወይም በወንዝ ዳርቻዎች ወይም ደግሞ በተራሮች ላይ በእግሩ ይመላለስ ነበር። እንስሳትን፣ ወፎችን፣ አሳዎችን፣ ትንንሽ ነፍሳትንም ጭምር ደስ እያለው ይመለከት ነበር። በጠባያቸውም እግዚአብሔር ለነሱ ያለውን ጥበቃ የሚያረጋግጥ ጥበባቸው እንዴት በተፈጥሯቸው እንደሚገለጥ ያስተውል ነበር። ከዕለታት በአንዱ ቀን ከክብደቷ የሚበልጥ የስንዴ ክፋይ ተሸክማ ወደ ማከማቿ የምትገሰግስ ጉንዳን ላይ ትኩረቱ ተሳበ። ንጉሱ ጉንዳኗ ግማሽ የስንዴ ቅንጣት በማጓጓዝ ሁሉንም አቅሟን እያባከነች መሆኑን ሲመለከት
ይህችን ጉንዳን ለምን አላስደስታትም
ብሎ አሰበ። እንዲህ አለ።
እግዚአብሔር ብዙ ሀብት የሰጠኝ ሕዝቤን ብቻ እንዳስደስት ሳይሆን እንስሳትን፣ ወፎችንና ነፍሳትን እንዳስደስት ነው።
ንጉሱም ጉንዳኗን ወስዶ በሲልክ ተጠላልፎ ከወርቅ በተሰራ ሳጥን ውስጥ አስቀምጦ አንድ የስንዴ ፍሬ ሰጣትና በደስታና በፈገግታ
ከአሁን በኋላ ውጣ ውረድ የለም። በየቀኑ ሳትለፊ የምትመገቢውን ስንዴ እሰጥሻለሁ። በጎተራዬ ያለው ብዛቱ በሚሊዮን ለሚቆጠሩ ሰዎች፣ እንስሳት፣ ወፎችና ነፍሳት በቂ ነውና
አላት። ስለተደረገላት ክብካቤ ጉንዳኗ አመሰገነች። በሚቀጥለው ቀን ሰለሞን ሲመጣ ከስንዴው ፍሬ ግማሹን ብቻ ጉንዳኗ እንደበላች ሲገነዘብ ተደነቀ። ለሁለተኛ ጊዜ ሌላ አንድ ፍሬ ስንዴ አስቀምጦ ሄደ። ሲመለስ ግን አሁንም ግማሹን አስተርፋ ተመለከተ። ይህ ነገር በየቀኑ ሲደጋገም
ለምን ሁልጊዜ ግማሽ የስንዴ ፍሬ ታስቀሪያለሽ?
ብሎ ጠየቃት። ጉንዳኗም ሰለሞንን
ሁልጊዜ ለመጠባበቂያ ግማሹን አስቀራለሁ። ምን ያህል እንደምታስብልኝ በጎተራህም ብዙ ምግብ እንዳለ አውቃለሁ። ግን ደግሞ ሰው ነህ። ዕለታዊ ስራዎችህ እንድትረሳኝ ሊያደርጉ ይችላሉ። እንደዚያ ከሆነ ደግሞ እንዳይርበኝ በየቀኑ ከምመገበው ግማሹን አስቀምጣለሁ። ምግቤን ለማግኘቴ እንድሰራ የሚተወኝ እግዚአብሔር አይረሳኝም። እንድሰራ ያልተውኸኝ አንተ ግን ልትረሳኝ ትችላለህ
አለችው። ንጉሱም እግዚአብሔር ለሰው ያልሰጠውን ለጉንዳኗ እንደሰጣት ከተገነዘበ በኋላ የተለመደ ተፈጥሯዊ የአኗኗር ዘይቤዋን እንድትቀጥል ለቀቃት።
እንደ ሰው እንኑር። አንበሳው በጫካው ውስጥ እየተዘዋወረ ሲመለከት ሁሉም አራዊት እንደሚፈሩትና ከእርሱ እንደሚሸሹ ተገነዘበ። በሚያስገርም ድምፅ ሲጮህ ሌሎች ወንድ አንበሶች፣ ሴት አንበሶችና ደቦሎች በችኮላ ወደ እርሱ መጡ። ግን ዝም ብሎ ብቻውን አገኙት። በአንበሳውና በአናብስቱ መንጋ መካከል የሚከተለው ቃለ ምልልስ ተደረገ።
ስትጮህ ሰምተን ከአንተ ጋር ልንሰራ ወይም ከአደጋ ልንጠብቅ መጣን
አሉት።
አመሰግናለሁ። ምንም አይነት አደጋ ውስጥ አይደለሁም። ንጉሱ እኔ ነኝ። ሁሉም አራዊት ይፈሩኛል። ግን ለእናንተ የማዋያችሁ አንድ ሀሳብ አለኝ
አላቸው።
ምንድን ነው እሱ?
አሉት።
እንደ ሰው እንኑር
ሲላቸው፣
እንደ ሰው ለመኖር የፈለግን ምን ጎድሎብን ነው? ሰውነታችን ጠንካራ ነው። በጫካውን በነፃነት መዘዋወር እንችላለን
አሉት።
እርስ በርሳችን አንጠላላም፣ እርስ በርሳችን አንጠፋፋም። እነዚህ በሰው ዘንድ ያሉ እኛ ዘንድ የሌሉ ጠባያት ናቸው
አላቸው።
እኛ ግን ያን ማድረግ አንችልም። ሁሌም አብረን እንሰራለን። ግዳዮቻችንንም አብረን እንካፈላለን። በእድሜ ለገፉት፣ ለታመሙትና ለሕፃናት ድርሻቸውን እንሰጣለን። ምንም እንኳ አብረውን ባይሰሩም
ብለው መለሱለት። ንጉሱ አንበሳም
እስኪ ኑ እንለያይ፣ ወደ ተለያዩ ቡድኖችም እንከፋፈል፣ እርስ በርሳችንም እንታገል፣ እንዋጋ፣ እንነካከስ፣ እንበላላም
አላቸው።
በፍጹም አይቻልም። ምክንያቱም እርስ በርሳችን ከተነካከስንና ከተበላላን ሰውነታችንና ጥርሳችንን ልክ እንደ ሰዎች ደካማ ስላይደለ ራሳችንን እናጠፋለን
አሉት።
እንሞክረው። በሰዎች ዘንድ ያለውን ልምድ እናገኝበት ይሆናል
አለ ንጉሱ አንበሳ።
አለመስማማት አንችልም። አብረን እንድንኖርና አብረን እንድንሰራ ሆነን ተፈጥረናልና
አሉት። ይህ በቅዱስ ዮሐንስ አፈወርቅ የተጻፈው ምናባዊ የእንስሳት ታሪክ ሰዎች ከእንስሳትና ከነፍሳት ደረጃ በታች ዝቅ ብለው እንደወደቁ የሚያመለክት ነው። መጽሐፍ ቅዱስ ስራ ወዳድነትና ታታሪነትን ከጉንዳን፣ መተባበርን ከእንደ አንበሳ አይነት አራዊት እንድንማር ይመክረናል። እነዚህ አራዊት አዳኞች ወይም እያደኑ የሚበሉ ቢሆኑም እንኳ ከመጠፋፋት ይልቅ ይተባበራሉ። በዚህ ረገድ ሰዎች ለቅርብ ጓደኞቻቸው እንኳን ቢሆን የተለዩ ናቸው። በአንድ ወቅት ሰሜን አሜሪካ ውስጥ በአባትና ልጅ መካከል የተፈጠረውን ችግር ለመፍታት ተጠይቄ እንደነበር አስታውሳለሁ። ሁለቱ በአንድነት አንድ የፕሮጀክት ስራ ጀመሩ። ፕሮጀክቱም ውጤታማ ሆነ። አባት ግን በድንገት የፕሮጀክቱ ባለቤትነት የኔ ብቻ ነው አለ። የልጁን አጋርነት ካደ። ይህ ያደረገው በገዛ ስጋው ላይ ነበር። እንዴት አይነት አስፈሪ ኃጢአት ነው! እንስሳት እንኳን የማይሰሩትን ሰዎች ያለምንም ሀፍረት ኃጢአትን ይሰራሉ። የተናቀ ኃጢአት።
ይህን የማይረሳ ታሪክ ከብዙ ዓመታት በፊት ነው ያገኘሁት። ለድሆች በልግስና የምትሰጥ ባለሀብት እህት ለንስሐ አባቴ ልናዘዘው ወይስ ልተወው እያለች ከራሷ ጋር ለ3 ወር የታገለችበትን ኃጢአት እያፈረች ነገረችኝ። እንድትነግረኝ ሳበረታታት በሕይወት ዘመኗ በተለይ ሶስት ኃጢአቶችን ላለመስራት ከፍተኛ ጥንቃቄ ታደርጋለች። እነርሱም በየትኛውም ሁኔታ መዋሸትን ወይም ሐሰት መናገርን፣ እግዚአብሔር ብዙ ሀብት ሰጥቷታልና ስርቆትንና ዝሙትን። አንድ ቀን ዕቃዎች በመግዛት ላይ ያለች $1 የሚገመት ዕቃ ወደ ገዛቻቸው ዕቃዎች ዋጋውን ሳትከፍል ቀላቀለች። ሆኖም ግን ስሜቷ ስለተረበሸ ዕቃውን መልሳ በቦታው አስቀመጠችው። ይህች እህት ግን እንዲህ እንድታደርግ ያነሳሳትን ምክንያቱን ራሷን እየጠየቀች ምርር ብላ ማልቀሷን ቀጠለች። አሁን የምታለቅሺው በኃጢአትሽ ምክንያት ነው ወይስ ክብርሽ በመነካቱ ነው? ምንም እንኳን ስለዚህ ጉዳይ የምታውቂ አንቺ ብቻ ብትሆኝም ብዬ ጠየቅኳት።
ለራሴ አለቅሳለሁ። ይህን ያህል የተናቀ ኃጢአት እሰራለሁ ብዬ በፍጹም አልጠበቅኩም ነበር
አለችኝ። እኔም እላለሁ ይህ ለሁላችንም ትምህርት ነው። የትኛውም አይነት ኃጢአት በፍጹም ቀለል ተደርጎ መወሰድ የለበትም። በተለይ ከእኛ ደካማነት አንጻር ኃጢአትን ማሸነፍ የምንችለው በእድሜያችን፣ በችሎታችን፣ በማህበረሰቡ ዘንድ ባለን ቦታ ወይም በንጽህናችን ሳይሆን በእግዚአብሔር የጸጋ ስጦታ ነው። ኃጢአት የእድሜም ይሁን የጾታ ልዩነት ባያውቅም ልንፈራው ግን አይገባም። ከእኛ ጋር ያለው ከእኛ ተቃራኒ ካለው ይበልጣልና። በሌላ በኩል ኃጢአት ቀለል ተደርጎ መወሰድ የለበትም። ከእግዚአብሔር ጸጋ ከተለየን አወዳደቃችን ያልተጠበቀ ይሆናል። የኔማር ቲዩብ። እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔማር ቲዩብ።